የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ያለ ደዌ ያለ ሕማም አምላካችን በቸርነት ጠብቆ ለዚህች ዕለት ለዚህች ሰዓት ስላደረሰን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ሁላችን እንደምናውቀው ያለነው በሰሙነ ሕማማት ነው። ይህ ወቅት ይህ ጊዜ ታላቁ የጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስ ሕማማቱን በአብይ መንገድ የምንዘከርበት ጊዜ ወቅት ነው። ስለዚህ ትምህርት ምንም ብዙ ቢሆን አይነቱ፣ ይሄ ወቅት ግን ሕማማቱን የሚያዘክር ነገር ብቻ መስማት፣ ማንበብ፣ ማድመጥ የሚገባበት ጊዜ ነውና ስለ ሕማማት ጥቂት ነጥቦችን አንስተን እንሰማለን፣ እንማራለን። ሕማማትን በተመለከተ አምላካችን ራሱ ሕማማቱን እንድንዘከር እንድናስብ ይፈልጋል። ያዘዘንም እሱ ነው። ስለዚህ ሕማማት መጽሐፍ ቅዱሳዊ መልእክት ነው ማለት ነው። መነሻ የምናደርገው የሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ በጸሎተ ሐሙስ አምላካችን ኢየሱስ ክርስቶስ አማናዊ ሥጋውን አማናዊ ደሙን ለሐዋርያት በሰጠ ጊዜ እናንተም እንዲሁ አድርጉ፣ ይህን ለመታሰቢያዬ አድርጉት፣ ሕማሜን ሞቴን ተዘከሩ በማለት አዟቸዋል። እሱ ባደረገላቸው በሰጣቸው መንገድ ሥጋውን ደሙን እየፈተቱ እያዘጋጁ ለምእመናን እንዲያድሉ፣ እነሱ እንደቆረቡ እንዲያቆርቡ፣ እነሱ የሕይወት ምግብን እንደተመገቡ ከሱ ሌሎችን ደግሞ የሕይወት ምግብ እንዲመግቡ፣ ይህን በሚያደርጉበት ጊዜ ሥጋው ደሙ ደግሞ ያለ መከራ አይገኝም እና ሥጋ ሳይጎዳ፣ ሳይቆረጥ፣ ሳይገፈፍ፣ ሳይገረፍ ደም አይፈስም። ማንም ቢሆን ደሙ እንዲሁ አይወጣም። ሥጋ ሳይጎዳ ወይ ይበሳል፣ ይወጋል፣ ወይ ይቆረጣል። ተመልከቱ፣ አንድ ጉዳት ደርሶበት ነው ደም ከሰው የሚወጣ እና በሕማም በጭንቅ በመከራ ነው ደም የሚገኝ ሥጋ የሚገኝ። እና ስለዚህ ሕማሜን መከራዬን አስቡ፣ ሞቴን አስቡ። የሕማማት ደግሞ የመጨረሻው መደምደሚያው ምንድን ነው? የመከራ ሰው መከራ ቢበዛበት መከራው እየጨመረ ቢመጣ ቢመጣ መጨረሻ ምንድን ነው የሚሆነው? ይሞታል። የሕማማት መደምደሚያው ሞት ነው እና ሞቴን እንዲያስቡ እንዲተዘከሩ ብሎ ያዘዘው አምላካችን ራሱ እግዚአብሔር ነው። ስለዚህ አሁን ሕማማትን እያሰብን በቤተ ክርስቲያን ስንወድቅ ስንነሳ የማንን ትእዛዝ እየፈጸምን ነው ማለት ነው? የአምላካችንን ትእዛዝ በወንጌል ያዘዘንን ያስጻፈልንን ትእዛዝ እየፈጸምን ነው ማለት ነው። ይሄ ነው መታወቅ ያለበት። ስለ ሕማማቱ በመጽሐፍ ቅዱስ በዋናው እንግዲህ በአስራው መጽሐፍት የተጻፈውን ለማለት ነው እንጂ ሕማማት ያልተነገረበት የመጽሐፍ ክፍል የለም። በነቢይ በትንቢተ ኢሳይያስ ምዕራፍ 53 ላይ ደዌን የሚያውቅ የሕማም ሰው ነው ይላል። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገር አምላካችንን የሕማም ሰው ይለዋል። ሕማማትን መከራን ስለ ሰው ልጆች ብሎ የተቀበለ ማለት ነው። በእርሱ ቁስል ነው የተፈወስነው፣ በእሱ ሕማማት ነው የዳንነው። የእኛ ጭንቅ፣ የእኛ መከራ፣ የእኛ ሕማም የተወገደው በእሱ ሕማማት ነው እና ስለዚህ የሕማም ሰው ብሎ ነው የሚገልጸው። ደግሞ በሐዲስ ኪዳን ቅዱስ ሉቃስ እንግዲህ ይህን ለመታሰቢያ አድርጉ ብሎ ያዘዘውን ትእዛዝ የጻፈልን ቅዱስ ሉቃስ ነው። በወንጌል ነው ይሄ። የሐዋርያት ሥራን ደግሞ ሲጽፍ እንግዲህ ሉቃስ ወንጌልንም የጻፈው ሉቃስ ነው። የሐዋርያት ሥራንም የጻፈው ሉቃስ ነው። በሐዋርያት ሥራ መግቢያ የመጀመሪያው ምዕራፍ ላይ ደግሞ የሚያወሳው ስለ ትንሣኤው ዕርገቱ ነው። ግን ስለ ሕማማቱ ጠቅሶ ነው የሚያልፈው። ከሕማማቱ በኋላ ይላል። ትንሣኤን የሚጠቅሰው እንዲህ ብሎ ነው። ከምኑ በኋላ ብሎ? ከሕማማቱ በኋላ። ስለዚህ በመጽሐፍ ቅዱስ ስለ ሕማማት ምን ሆኗል ማለት ነው? ተመዝግበዋል። በምሳሌም በታሪክ እውነታው ደግሞ እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበላቸው ሕማማት በአራቱም ወንጌላውያን በእውነት የተመዘገበ ነው እና አሁን የሕማማቱን ዝርዝር ለማየት አይደለም፣ ሕማማትን ማሰብ ይገባል የሚለው ነጥብ ላይ ነው ያተኮርነው እኛ። ዝርዝሩማ ተሰርቷል፣ ስራ ነው፣ ራሱን የቻለ ትልቅ መጽሐፍ ተዘጋጅቶለታል። የምታዩት ነው። ግብረ ሕማማት ይባላል። የሕማማት ስራ ማለት ነው። በሕማማት መከናወን ያለበት ሁሉ ተዘጋጅቶ ተቀምሮ ተጽፎ ተቀምጧል ማለት ነው። እና ግብረ ሕማማት ትልቅ መጽሐፍ ነው። ከብዙ መጻሕፍት ንብ ከብዙ አበባ እንደምትቀስምና ማር እንደምታዘጋጅ ግብረ ሕማማትም ከበርካታ መጻሕፍት ተለቅሞ እንደ ማር የተሰራ ታላቅ መጽሐፍ ነው ማለት ነው። ብርቅ መጽሐፍ ነው በቤተክርስቲያናችን እና ስብስብ ነው። እና ስለዚህ ሕማማትን ምን ማድረግ ያስፈልጋል? ማሰብ ያስፈልጋል። በፍጹም ይሄ በሰሙነ ሕማማት ብቻ የሚሆን አይደለም። በነገራችን ላይ አንድ ክርስቲያን ሕይወቱ ከሕማማተ ክርስቶስ ተለይቶ ለቅጽበትም መኖር የለበትም። ሁል ጊዜ ከአእምሯችን እንዳይጠፋ ታትሞ እንዲኖር ነው የሚፈለገው። ቅዱስ ጳውሎስ በገላትያ መልእክቱ ምን ብሏል? ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር ይላል። ምንን ነው የሚያሳየው? ይሄ እንደተሰቀለ ሆኖ በዓይን ፊት ከተሳለ ምንን ያሳያል? ሕማማቱን አይደል? ተቸንክሮ ማለት ነው። በመስቀል ተሰቅሎ ሕማማቱን እንዲህ ሆኖ ተስሎ ነበር። ምን አይነት ትምህርት ቢማሩ ነው? እንዴት ቢሰበኩ ነው የገላትያ ሰዎች በዓይናቸው ፊት ስቅለቱ እንደተሳለ ሆኖ እስኪታያቸው ድረስ? ግን ያንን ደግሞ ዓለማዊ ሐሳብ አደበዘዘባቸው እና ቅዱስ ጳውሎስ ይወቅሳቸዋል፣ ይገስጻቸዋል። ያንን እንዳትመለከቱ አዚም ያደረገባችሁ ማን ነው ይላል። እንግዲህ ሕማማተ ክርስቶስን የማያስብ አዚማም እንደማለት እኮ ነው አይደል? አዎ፣ አዚም የተደረገበት ነው ማለት ነው። ስለዚህ ሁልጊዜ በዓይናችን ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ይሄ ሕይወታችንን የሚገዛው ከሆነ ነው እውነተኛ ክርስቲያናዊ ሕይወት መምራት የምንችለው ማለት ነው። እና ይህን ማሰብ አለብን። ሐዋርያው ቅዱስ ጳውሎስ ይህን ነግሮናል። በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር እና አምላካችን ያዘዘውን ትእዛዝ ቅዱስ ጳውሎስም ያጸናዋል። ምን ብሎ ያጸናዋል? ስጋውን በበላችሁ ደሙን በጠጣችሁ ጊዜ ዕለት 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 ነው የሚለው ሞቱን ትናገራላችሁ ይላል። ትናገራላችሁ ምንን የሚያመለክት ይመስላችኋል? ትናገራላችሁ ትናገራላችሁ አንደኛ ማሰብን ያመለክታል። በደንብ ምስጢር ያለው ስለሆነ አያይዞ ማሰብ ያስፈልጋል። እንዴት መናገር ማሰብን ያመለክታል ካላችሁ ሰው ሳያስብ ይናገራል? መናገርና ማሰብ ምንድን ናቸው? ተያያዥ ናቸው አይደለም? አዎ። በመጀመሪያ ዕለት ዕለት ሞቱን ትናገራላችሁ ማለት ዕለት ዕለት ሞቱን ታስባላችሁ ማለት ነው። መቼ መቼ ነው ማሰብ ያለብን? ዕለት ዕለት፣ ዛሬም ነገም አሁንም አሁንም ነው ሞቱን ማሰብ ያለብን። ዕለት ዕለት ሞቱን ምን ታደርጋላችሁ? ትናገራላችሁ፣ ታስባላችሁ። ትናገራላችሁ ማለት ታስባላችሁ ማለት ነው። እንደገና ደግሞ ልብ የሞላውን ነው አፍ የሚናገረው። መጽሐፍ ቅዱስ እንደሚነግረን ልብ የሞላውን አፍ ምን ያደርገዋል ይላል? አዎ ይናገራል። ከመልካም መዝገብ መልካም ነገር ይወጣል ይላል። ከክፉ መዝገብ ክፉ ነገር ይወጣል ይላል። ሕማማት የሞላበት ልብ፣ የክርስቶስን ሕማማት የተሸከመ ልብ አንደበቱም ላይ ሕማማት ነው የሚነገረው ማለት ነው። ትናገራላችሁ ማለት ይሄ ነው። ነገር ግን ሐዋርያው ቅዱስ ጳውሎስ ትናገራላችሁ ብሎ የገለጸበት ዋናው ምክንያት ሕማማቱ በእኛ ታስቦ የሚቀር መሆን እንደሌለበትና የሚመሰከር ነው። አያችሁ፣ ዕለት ዕለት ሞቱን ምን ታደርጋላችሁ? ትናገራል። እናንተ አስባችሁ አትቀሩም፣ ሌላውም እንዲያስብ ታሳስባላችሁ። ያላመነው እንዲያምን ሕማማቱን መከራውን ተመልከቱ። ያልሰማ እንዲሰማ፣ የማያስበው እንዲያስበው ታሳውቃላችሁ ማለት ነው። ዕለት ዕለት ሞቱን ትናገራላችሁ። በሕይወታችሁ ሕማማቱን ታሳስባላችሁ ማለት ነው። እና ቤተ ክርስቲያናችን በሕማማት አብይ በሆነ መንገድ በሰሙነ ሕማማት የኢየሱስ ክርስቶስን ሕማማቱን እንድናዘክር ስርዓት ብትሰራልንም ሕማማቱን ማሰቧ ግን የዘወትር መሆኑን ማሰብ ያስፈልጋል። በጸሎታችን 7 የጸሎት ሰዓታት አሉ። ሕማማቱን ነው የሚያሳስቡን። ሰባቱም ከጌታችን ከኢየሱስ ክርስቶስ ሕማማት ጋር የተገናኙ ጊዜያት ናቸው እነዚያ ሰዓታት አይደለም። ስንቆምም እጃችን ስንዘረጋም የሚያመለክተው ያንን ነው። ተመልከቱ። ቅዳሴ ቢቀደስ ንዜኑ ሞተከ እግዚኦ እያል ሕማማቱን በየጊዜው የምናስብበት የምንዘከርበት ነው። በማህሌቱ፣ በሰዓታቱ፣ በዜማው ዜማው ይጻፋል፣ ይመለከታል። ዜማ አይደለም፣ ምልክቶቹ የሕማማት ናቸው። ተመልከቱ። እና ምን ሕማማቱን ማንዘከርበት ምን መንገድ አለ በእውነቱ? እና ስለዚህ በሁሉም መንገድ ሕማማትን እናስባለን። የሚቀርበት በቤተ ክርስቲያን ውስጥ የሚቀርበት ነገር የለም። ብናሸበሽብ፣ ዑደት ብናደርግ፣ ተመልከቱ፣ ብናመረግድ፣ ብንወድቅ፣ ብንነሳ ከሕማማቱ ጋር የተገናኘ ነው። የምንለብሰው ልብስ፣ ልብሰ ተክህኖ፣ የምናጣፋው ነጠላ ሕማማትን የሚያዘክርና የሚያሳስብ ነው። በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር የሚለውን አመልካች እና በየእርምጃችን ሕማማቱን እንድናስብ ነው ቤተክርስቲያን የምታሳስበን ማለት ነው። ጌታችን የተሰቀለው በጎልጎታ የራስ ቅል በሚሉ ስፍራ በቀራንዮ ነው እና በዚያ በራስ ቅል በሚሉት ስፍራ መሰቀሉ የሚያሳየው ጌታችን ስቅለቱ በአእምሮ ውስጥ መሆን እንዳለበት፣ በሕሊና በዚያ እንደ ተሰቀለ ሁኖ በውስጣችን መኖር መረሳት መዘንጋት የሌለበት መሆኑን አመላካች ነው። ራሱ ሳታስቡት እንዳትውሉ እንዳታድሩ ነው። ስለዚህ ይሄ እኮ መከራ ቀላል ነገር እንዳይመስላችሁ። እኛ አሁን የሰው ክፉ ንግግር በጣም ሲያበሳጨን ሕማማቱን ብናስብ መልስ ነው እኮ። ሰው ጥቅም ሲቀርበት፣ ሲጎድልበት፣ ግፍ ሲደርስበት ሕማማት ማሰብ እኮ መልስ ነው በእውነቱ። ሕይወትን ያ ይመራል እና ሕይወት የሚታረመው የሚስተካከለው ሕማማትን በማሰብ ነው እና ይህን ማሰብ ያስፈልጋል። እንዲህም ሆኖ ብናስብ የእኛ ማሰብ እንደ ትልቅ ቁም ነገር የሚቆጠርና የምንጓደድበት፣ የምንኮራበት፣ የምንመካበት ግን ሆኖ አይታሰብም። እሱ ካደረገልን አንጻር ሲታይ ማለት ነው። የኛው ምንድን ነው ማለት ነው? ጌጥ ነው። ተመልከቱ፣ የኛው ለራሳችን ጥቅም ነው፣ ክብር ነው እና እንድናስበው ሕማማቱን አምላካችን ነግሮናል፣ አሳስቦናል። የእሱን ትእዛዝ እየፈጸምን ነው። የታዘዛችሁትን ባደረጋችሁ ቁጥር ደግሞ ምን በሉ ይላል መጽሐፍ? ልናደርገው የሚገባንን አድርገናል፣ የማንጠቅም ባሪያዎች ነን በሉ። ተመልከቱ፣ የታዘዛችሁትን ባደረጋችሁ ጊዜ ልናደርገው የሚገባንን ምን አድርገናል? አድርገነዋል። ግን ይሄ የሚያኮራን አይደለም፣ የማንጠቅም እንዲህም ሆኖ እኛ ማንጠቅም ባሪያዎች ነን በሉ ተብሎ ነው የተጻፈው ማለት ነው። እና ስለዚህ ሕማማቱን ማሰብ የሚገባ ነው። ብፁዓን ተብሎ የተመሰከረላቸው የሚያዝኑ ተብሎ ነው። እንዴት የሚያዝኑ? ሞተ ወልደ እግዚአብሔርን ሕማማቱን የሚያስቡና የሚያዝኑ ማለት ነው። ግፋ ሰማዕታትን አስበው የሚያዝኑ እየተባለ ነው የተተረጎመው። ስለዚህ ብፅዕና የሚያሰጥ ሐዘን ነው እያዘን ያለ ነው ለማለት ነው። እና ስለዚህ አምላካችን እንዴት ያለ ቸርነት እንዳደረገልን እንድንዘከር ነው። ትእዛዛቱን ሕግጋቱን ሁሉ ማሰብ ያስፈልጋል። ስለ ሕማማት ሁሉን መዘከር አንችልም። የሚታየው ሁሉ ትምህርት ስለሆነ ትኩረት ሰጥቶ መከታተል በተገኘው ጊዜ ሁሉ በእውነት በዓመት የሚመጣ ይህ እድል እንዳያልፈን እንዳያመልጠን ተሯሩጠን ተሻምተን ከሌሎች ጉዳዮቻችን ሁሉ ጋር ተሻምተን ያደለው ደግሞ ቀድሞ አስቦ ይህንን ጊዜ ነፃ ያደርጋል ከብዙ ተግባር።
በሚቻለው ሁሉ ማለት ነው። ያም ካልሆነ ካላዳረሰን አሁንም በጥቂቱም ቢሆን የሚቻለንን በማድረግ መሳተፍ ያስፈልጋል የሚለውን ለማሳሰብ ነው። እና በሕማማት ሳምንት እያንዳንዱ ዕለትም የሚታሰቡበት ታሪኮች አሉት። በዕለቱ ወደዛ አንገባም። ይቆየን። የሰማነውን በልቦናችን ይጻፍልን። አምላካችን ያለ ደዌ ያለ ሕማም አሁንም ይህችን ቅድስት ሰሙን በሰላም ያስፈጽመን። አሜን።